መጣው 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 እያለ ነው። ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ፣ ገናም ሳይመጣ ምላስ አብዝቷል።
ትዳራችሁ ይስመር ብለው ሲመርቁ ማየት ጓጉተው ነበር ለፍሬ እንዲበቁ። አሁን አምረው ደምቀው ሲያዩ ልጆቻቸው ምንኛ ደስ ይላል ለወላጆቻቸው። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት። ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል ልጅ ሲዳርላት።
ሰላም ሰላም ውድ ያው ከአሁኑ ጀምሯል። ቤተሰቦቼ ሰፋፊ ልብስ መልበስ ተጀምሯል። ያው እንግዲህ ያርግልሽ ያርግልን ማለት sorry፣ ያው ለሁለታችንም ነው ለካ። ያው እኔም ለፍቻለሁ by the way። እንዴ ምን ነው ለምን ሰፋፊ ልብስ መልበስ ጀመርሽ? አንደኛ ጥያቄ። ሁለተኛ ጥያቄ ለምን ለመደበቅ ሞከርሽ? ባለፈው እቺ ምንድን ነች በሽንት የምትመረምሩባት ነገር አምጥተሽ ለምን ደበቅሽብኝ? ቀይ ከበራ አለ ማለት ነው። የሆነ ጊዜ prank ያደረገችኝ ጊዜ ስላየው
ኧረ እንደሱ አይደለም። አንተ
ለምን ረሳሁት? እስኪ አስታውሺ።
እንግዲህ ስሙ pregnancy test ይባላል።
እሺ፣ እንግሊዘኛ ሹላ ደስ ሲል እኮ ስታወሪ ቃላቶቹ በራሳቸው ይጣፍጣሉ። Pregnant test እና ምንድን ነበረ ስራው? ስራው ምንድን ነበር?
Mood እያስክብኝ እንደሆነ አውቃለሁ።
አይ mood እያስኩ አይደለም። ምንድን ነበር ስራው?
Mood እያስክ ነው፣ ግን ስራው ሽንት test ይደረግበታል። ከደቂቃዎች በኋላ ውጤት ያሳያል።
Okay፣ አሁን የዛን ቀን ውጤቱ ምን ነበረ?
ከትንሽ ደቂቃ በኋላ ውጤት ያሳያል።
አሁን ወደ ገደለው ግቢ እንጂ አሁን
ከትንሽ ደቂቃ በኋላ ውጤት ያሳያል። ማነው አብራሪ ስለተባልኩኝ ስለ test ኡ።
አይ አሁን ስለ test ኡ አይደለም፣ ወደ ገደለው ግቢ፣ ወደ ገደለው።
እሺ፣ ወደ ገደለው ስገባ አንደኛ አንተ ትክክል አላደረክም።
ምን አጠፋው?
ምን መሰለህ ያጠፋከው? ምንም የተጨበጠ ነገር በሌለበት ማውራት አልነበረብህም።
እንዴ እኔ እኮ በማያቸውና በተረዳሁት ልክ ነው ያወራሁት። እና
ልክ ነህ። አንዳንድ ጊዜ ደግሞ ምን አይነት ነገር አለ መሰለክ፣ ሰው በቃ ውስጡ ሰላምም ሳይሆን ሲቀር ያ ነገር የበሽታ ምልክት ሊሆን ይችላል፣ አይታወቅም።
እንዴ ቢያንስ 2 ቀን 3 ቀን የበሽታ ነው ብለን እናልፈዋለን። ይህ ነገር ከጀመረ ሩታዬ ቆየ። አንዴ ትጎርሻለሽ፣ አንዳንዴ ቶሎ ታወጪዋለሽ። ብዙ ነገር አለና
አንዳንዴ እኔ ጨጓራዬን ሲያመኝ እንደዛ ያደርገኛል። እንዴ
እንዴ ቆይ ማመን ለምን ከበደሽ?
አይደለም፣ እኔ ከዚህ በፊት እንደዛ ስለሆንኩኝ ነው የምር። ከዚህ በፊት በጣም ታምሜ ጨጓራዬን የምሬ ነው ምልክ ያለምንም ምግብ ሳልበላ እኮ ነው የምልህ። በጠዋቱ ቀኑን ሙሉ vomit ሲያደርገኝ ነው ያለው እና ስመረመር ሐኪሟ ራሷ አላምን ብላ ሌሎች ምርመራዎች እያደረገች ነበር። ኧረ ምንም የለም እየተባባልም ማለት።
እሺ አሁን ችግር የለም፣ እሱ ያለፈ ነገር ነው አይደለ?
አዎ።
እሺ በቀደም ያቺ በመመርመሪያዋ ምንድን ነው የሚሏት መመርመሪያዋ ላይ ምን አይነት ውጤት አየሽ?
እሺ የተወዛገበ ነው፣ የተወዛገበ ውጤት ልበልህ። በቃ አለም የለም አይባልም ብቻ አንድ ሁለት ይላል።
አለሁኝ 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 አለኝ። አይ አይ እስኪ ቆይ መጣው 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 እያለ ነው። እስኪ ቆይ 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 ቆይ። አዎ አሁን የሰማሁት ድምፅ ይለያል። እመኚ እያለች ነው።
እማኝ እኔ ነኝ እያለ ነው። By the way ወንድ ነው እና ቤተሰቦቼ
አሬ ወይ
ምንድን ነው? ምን አደረኩኝ?
ደህና ነህ?
ደህና ነኝ። እንዴ ምን እኔ እኮ የሰማሁት እነዚህ ቆይ ማነህ? ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ ገናም ሳይመጣ ምላስ አብዝቷል። አሁን ላይ የሚወለዱ ልጆች by the way ሆድ ላይ ከ1 እስከ 5ኛ ክፍል ጨርሰው ነው የሚወጡት። እንግሊዘኛቸው ደግሞ ማለት ነው ሲወለዱ ገና አንደኛ ክፍል እንዳስገባቸዋቸው ይለያል። በቃ እኛ 12 ዓመት የጨረሰብን እንግሊዘኛ እነሱ በአንድ ዓመት ለምን ሆድ ላይ ጨርሰው ከ1 እስከ 5 ተምረው
ነው የሚወጡት፣
ውጤት ይዘው ነው የሚወጡት። እና
ሰርተፍኬት አላቸው።
ስንተኛ ክፍል ናት?
አምስት።
ሶስት አለ፣ ገና ሶስተኛ ላይ ነው ያለው እና
ኧረ አምስተኛ ነው አንተ።
አይ አምስተኛ አልደረሰም፣ ገና ሶስተኛ ክፍል ነው። ገና ነው። አይ ይደርሳል። አዎ ይደርሳል። አታስቢ የኔ
እኔ ማለት ነው አንድ ነገር አስፈራራኸኝ።
ምን አስፈራራሽ?
በቃ እኔ እንጃ እንደምን እያደረከኝ ነው አንተ ራስህ።
እመኝ ብታይ
Test ላድርገው እስኪ እንደዚህ ራሱ።
ይንቀሳቀሳል፣ ይንቀሳቀሳል። ወይኔ ጉዴ ይንቀሳቀሳል።
ረገጠኝ። እሺ
ረግጠኝ። አንተ ስነ ስርዓትህን ያዝ እሺ። አንዴ የምትራገጥ ከሆነማ ትቆያለህ ነገር ያለው
አልወለድም።
አይ አይራገጥም። እሱ ጠባይኛ ነው። By the way በእኔ ነው የወጣው። በቃ ዝምተኛ ለነገሮች ምንም እንትን አይልም እና አሁን መራገጥ ምናምን አታስቢ እሺ።
አይ መስሎ ነው በእኔ ነው የወጣው እሱ እንኳን።
አይ አታስቢ ለመራገጡ ምናምን ማለት ነው። እና ያም ሆነ ይህ ሩታዬ ጨረስን።
በእኔ ነው የወጣው አልኩ እኮ። ኧረ አልተረጋገጠም። ቤተሰብ ያልታመነ ወሬ አንተ ራስህ እያወራ እኔንም በቃ እንትን አልከኝ።
ሩታዬ በአንድ ነገር እንስማማ። ነገ እንሂድ፣ አልትራሳውንድ ታይ። ከዛ ከምርመራው ውጤት በኋላ ቪዲዮውን እናሳያቸዋለን። እዛው ስትመረመሪ ሆስፒታል ስንገባ ያሉትን ነገሮች በሙሉ እናሳያቸዋለን ማለት ነው። አሁን ታምኛለሽ አታምኝም? ግን ቅር እያለሽ ነው እንዴ? ሆስፒታል መመርመር
ችግር የለውም። ኧረ እሄዳለሁ። እውነት
ምን አልክ? ቆየ ካየችኝ አለ። ይኸው ልጅ መመረት ነው። ቤተሰቦች ያዋውጣታል፣ ያስበላታል። በየሰዓቱ ነው ሩጫ። እንግዲህ መርጣ መብላት ጀምራለች። ሽሮ ነገር ነው የምትበላው። ስለዚህ እንግዲህ ሩታዬ ያው ያለው ነገር ይህን ይመስላል። ምን ነው? እሺ ሀሳብሽን የውስጥሽን ተናገሪና በቃ እኛም እንረፋው። ወይኔ ሩታዬ አስጨነቅሽን እኮ፣ እኔም እኮ ከቤተሰብ እኩል እየተጨነቅኩ ነው።
ጥሩ ነው ጥሩ ነው፣ ግን እኔ እኮ ነግሬሃለሁ። እኔ እንጃ በጣም ግን እኔ ነግሬሃለሁ እኮ፣ እኔ ለምን ልታምነኝ እንዳልቻልክ አላውቅም። ግን ደግሞ
ምኑን የነገርሽኝ? እርግጠኛ አይደለሁም ምን ያልሽኝ አንቺ ራስሽ።
አሳይቶሻል ወይ ውጤት አልከኛ።
አለምም የለምም አይባልም፣ መካከል ላይ ነው ያለው። ስለዚህ እንደዚህ አይነት መልስ አይሆንም ሲጀመር ማለት ነው። ወይ አለ ነው ወይ የለም ነው ያቺ ነገር የምታሳየው። ወይንስ እኔ
እሺ አይ ምን
በእኔም መሞከር እንችላለን። By the way ይሰራል አሁን ላይ እንዴ ያው አሁን ነው መልፋቱን ላይ አይጠበቅም፣ በወንድ ነው የሚሞከረው።
በስመ አብ ወወልድ ወመንፈስ ቅዱስ፣ አንተ ስነ ስርዓት ያዝ።
እና ታዲያ እሺ ምንድን ነው ንገሪኛ።
ወሬ አታውራ ደግሞ እሺ።
እንዴ ምን ችግር አለው? ያው ነው እኮ በሽንታችን ነው የኛ የሚመረመረው። ከዛ ቀይ ካበራ የለም ነው አለ ነው።
ቀይ ካበራ ምንድን ነው? ትራፊክ መብራት ነው።
ኧረ ጨዋታ መጨመር አሁን ሩታ በጣም ቀልድሽ በዛ።
ትራፊክ መብራት ነው ቀይ የሚያበራው።
እሺ አሁን ታምኛለሽ አታምኝም? አሁን በ hard ልሄድ ነው ቤተሰቦች።
ኧረ በስመ አብ።
እሺ
አይ ጥሩ ነው ግን
ነገ ሄደን ሆስፒታል ከቤት ስንወጣ ጀምሮ ቪዲዮ ቀርጸን ከዛ ሆስፒታል ስትመረመሪ፣ አልትራሳውንድ ስትመረመሪ፣ ከዛ ልጁ እያለ ስናየው እዛ በቪዲዮ ማለት ነው ቀርጬ ለእነሱ ማሳያቸዋለሁ ማለት ነው።
አይ ትገርማለህ ግን።
ምንድን ነው?
በ2 ወር እና በአንድ ወር ልጅ እንደዚህ እንደዚህም ሊል አይችልም ብሎ የማያውቅም
ይላል።
በአንድ ወር በሳምንት ምናምን እንዲህ ነጥብ ነው የሚመስለው፣ እንዲህ ነጥብ።
እሺ አሁን እንደዛ ከሆነ
ታይቶ የማይታወቅ ሲመስለኝ።
Okay አለ ግን ትንሽ ነው፣ የ2 ወር ነው እያለች ነው ሩታዬ። ነው አማርኛሽ እንደዛ?
አይ እንደዛም አልወጣኝም፣ ግን በቃ ወይኔ ጉዴ አስጨነቅከኝ። ወይኔ።
ይቅርታ፣ ይቅርታ የኔ ፍቅር፣ እኔ ላስጨንቀሽ ፈልጌ ሳይሆን ያው በቃ ለማወቅ ካለኝ ጉጉት የተነሳ ነው እና ለልጅም ካለኝ ፍቅር የተነሳ ነው። አትፍረጅብኝ እሺ።
እሺ እንግዲህ ፈጣሪ አድርገው። ልጅ ደግሞ የፈጣሪ ስጦታ ነው። ከተሰጠኝ በደስታ እቀበላለሁ። ግን ደግሞ አትቸኩል።
አልቸኩልም። ከቸኮልክ ይቅርታ በጣም። አልቸኩልም እኮ አልኩኝ።
ጥሩ። ስለዚህ በሀሳብ ተስማምቻለሁ።
የምር promise?
I promise you።
ስለዚህ
ያው ለቤተሰብን በደንብ ግልጽ እንዲሆንላቸው ስለምፈልግ ነው። በጣም ብዙ ጥያቄ እየጠየቁ ስላሉ ማለት ነው። እና ለእነሱም ለአንተም እንግዲህ እኩልም እናየው ይሆናል። ፈጣሪ ሆይ ያስፈራል፣ ግን
ያስፈራል። እንደ አልትራሳውንድ መታየት ያስፈራል እንዴ? ዳችሁ ብዬ አስባለሁኝ።
ለእኔ አንተ በብዙ ከማውቃቸው ሁሉ ትለያለህ። የእውነት ተምሳሌት ማጣፈጫ የህይወት ቅመም ነህ። እድሜ ላንተ ልበል ይኸው ዛሬ የፍቅር ጥጉን ራስን አሳልፎ እስከ መስጠት አየው መሆኑን። እኔ አንተን ውለታች ማልከፍለው ከአቅሜ በላይ ነው። ሕይወቴን ያላንተ ደሞ ሳስበው ፍጹም ባዶ ነው። መቼ ነው